ውድ የቻናላችን ተከታታዮች፣ ቻናላችንን ስለምትከታተሉ እናመሰግናለን። አዲስ ለምትመጡ ቻናላችንን like፣ share፣ subscribe ማድረጋችሁን አትዘንጉ። ዛሬ የምንነግራችሁ እዝራኤል በፌስቡክ ገጹ ስለጻፈው human hair ማለትም artificial ጸጉር ነው። Artificial ጸጉርና የጣዖት አምልኮ። በደቡብ ህንድ የሂንዱ እምነት ተከታዮች ይገኛሉ። ጋንሽ ወይም ጋኒሽ የተባለ አምላካቸውን ለማክበር በየዓመቱ ወደ አምልኮ ስፍራው የሃይማኖት ተከታዮች በብዛት ይገኛሉ። ለጥሩ እድል ሲሉ ወደ ጋንሽ ወይም ጋኒሽ ጸሎታቸውን ያደርሳሉ፣ ስለትም ይሳላሉ። ታዲያ ለአምላካቸው ጋኒሽ የሚሳሉት ስለት ስለታቸውን በደረሰ ጊዜ የሚያቀርቡት ጸጉራቸውን ነው። የህንዶች ረዣዥም ጸጉር ለአምላካቸው ለጋኒሽ ሲባል እንደ ጉድ ይላጫል። ጸጉራቸውን መስዋዕት ሊያደርጉ ከመጡ ሴቶች አንዷ እንዲህ ትላለች። ከ5 ዓመት በፊት በጣም ታምሜ ስለነበር ነው የተሳልኩት። ዛሬ የመጣሁት ስለቴን ላስገባ ነው። ስለ ማማር ማስጠላቱ አላስብም፣ ለአምላኬ ስል አደርገዋለሁ ብላለች። ሴቲቷ ወደ ቤተ አምልኮ ገበታው ጸጉሯን ተላጭታለች። እንደነሱ አስተሳሰብ ጸጉራቸውን ለአምላካቸው የሚሰጡት ውዱ ስጦታ ነው። ተላጭተው ለቤተ አምልኮ ካስረከቡ በኋላ የትም ቢሄድ ምንም ቢሰራበት ያ ነገር እነሱን አያሳስባቸውም። የጸጉር ስጦታ ግን ለአምላካቸው ጋንሽ ወይም ጋኒሽ ብቻ አይደለም፣ ለቤተ አምልኮ አስተዳዳሪዎችም ጭምር እንጂ። የህንድ አማኞች ለአምላካቸው የሰጡት ጸጉር ከተሰበሰበ በኋላ መዳረሻው የ human hair አምራች ወደሆነው ኩባንያ ነው። የእምነቱ ተከታዮች ለአምላኬ ያሉትን ጸጉራቸው እንደ ጥንካሬው፣ ውፍረቱ ዋጋ ወጥቶለት ለገበያ ይቀርባል። ይህ ከቤተ አምልኮ የተሰበሰበው ጸጉር በብዙ ሂደት ውስጥ ያልፋል። በተደጋጋሚ ተበጥሮ ዋናው ጸጉሩ እንዲወጣ ይደረጋል። እንደየአስፈላጊነቱ የጸጉሩ ቀለም ይቀየራል። ከዚያም ለገበያ ቀርቦ በውድ ዋጋ ይሸጣል። እናም የ artificial ጸጉር ታሪክ ይህ ነው፣ እወቁት ይለናል።